ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ ውድ የተከበራችሁ? ዛሬ ይዤላችሁ የመጣሁት በድጋሚ ስለና አብርሽና ሩታ እንኳን ደስ አላችሁ። በመጨረሻም ከብዙ ነገሮች በኋላ በመጨረሻ እነዚህ ጥንዶች አንድ ላይ ሊሆኑ ነው። ሽምግልና ሊላክ ነው ማለት ነው። ደስ ይላል። እንግዲህ ያው እሷ ወደ አብርሽ ጋር በመሄዷ ምናምን ያው አንዳንድ ሰዎችም እንትን ሲሉ ነበረ። እንዴት ቤተሰብን እንትን ብላ ወደ እሱ ጋር ትሄዳለች የሚልም አለ። አንዳንድ ሰው ደግሞ እንዴት እንደዛ ያደርጋሉ ወንድሟ ምናምን። ይሄ ለ prank እየተደረገ ይመስለኛል። እንደዚህ real አይመስለኝም። የሩታና የቤተሰቦቿ ወንድሟ ከአብርሽ ጋር እንድትሆን አይፈልግም የሚባለው ነገር ከአሁን በፊትም እሷም እንደዛ ብላ እያለቀሰች ያለችው ነገር ይሄ ሰዎችን እንትን ለማለት prank ለማድረግ እንጂ ይሄ እውነተኛ እንደዛ አድርጓት ይሆናል ብዬ አላስብም። ያው አንዳንድ ጊዜ ያለ መግባባቶች ይፈጠራሉ በሁሉም ሰዎች ላይ ማለት ነው። በቤተሰብም በጓደኛም በሁሉም ነገር ማለት ነው። ግን ብዙ ጊዜ አብርሽና ሩታ የሚሰሩት የሆኑ በጣም እንደተከፉ ደስተኛ እንዳልሆኑ ብዙ ጊዜ አሁን ጊዜ ይሄ ሽምግልና ቀን ተወሰነ ብለው ከሰሩ ከመስራታቸው በፊት የፖሰቱት በጣም እየተጨነክ ነው፣ አንተ እየተጨነክ ስለሆነ እኔም እየተጨነኩ ነው፣ ምን ያህል ደስተኛ እንዳልሆነች ምናምን ምናምን ነው የምታወራው። ከዛ ትንሽ ቆይተው ደግሞ ሽምግልና ሊላክ ነው ደስ ብሎናል። ያው የሰው ልጅ ደስታም አለ፣ ሀዘንም አለ፣ መከፋትም አለ። ሁልጊዜ ደስተኛ ሆነ ይኖራሉ ማለት አይደለም። ግን ብዙ ጊዜ የእነሱ የአብርሽና ሩታ በጣም የማለቃቀስ የህንድ ፊልም ይበዛዋል እነሱ ላይ ማለት ነው። ማለት እውነተኛ ከሆነ እንትን አይልም፣ ደስ አይልም እንደዛ። ግን ይሄ አውቀው ሰው ለተመልካች እንደዚህ ይመስለኛል just ቪዲዮ ለመስራት የሚያደርጉት ነገር ማለት ነው። ምክንያቱም ደስተኛ ባትሆኑ ራሱ የሆነ ደስተኛ ለመሆን መሞከርና እንትን ማለት የሚሰሩት ያው ብዙ ጊዜ እያለቀሰች እንደከፋት በጣም እንትን ብላ ነው ሩታ ብዙ ጊዜ የህንድ ፊልም ያልኳቸው ያው ህንድ ፊልሞች ላይ ብዙ ጊዜ ማልቀስ ምናምን እና ቪዲዮዋቸው በጣም በብዛት እንደ ህንድ ፊልሞች የሚያለቃቅሱ የህንድ ፊልም ሲሰሩ ብዙ ጊዜ የህንድ ፊልሞች የሚታወቁት በማልቀስ ነው፣ ሴቱም ወንዱም ማለት ነው። በጣም የፍቅር ፊልም ስለሆነ የሚሰሩት የሆነ የማልቀስ እንትን ይበዛዋል። እና ሩታና አብርሽም የሚሰሯቸው ቪዲዮዎች ብዙ ጊዜ እንትን አሉ የሆነ የመከፋት የማልቀስ የሆነ ነገር ሆንኩኝ እንደዛ ነገር ስትሆን ደግሞ በጣም ብዙ የሚወዷት ሰዎች ሩታ የሆነ ነገር ስንትን ስትል እንደዚህ የሆነ ቪዲዮ ስትሰራ የምር የሚመስላቸው ብዙ ሰዎች አሉ። የምር የተከፋች እንትን ያለች የሆነ እንትን በጣም ከፍቷት በቃ እነሱ ሁላ እስከሚከፉ ድረስ እስከሚያዝኑ ድረስ እንትን የሚሉት ነገር ነው። የእሷን ቪዲዮ አይተው የምር እየመሰላቸው የምር ከልባቸው የሚያዝኑም ልጆች አሉ። ብዙ ጊዜ ሲፖስቱ የሆነ ስለእነሱ ሲያወሩ ምናምን ከሰማችሁ ማለት ነው። እና በጣም እንትን በጣም መውደዳቸው ደስ ይላል። እንደዚህ መወደዷ ራሱ ለእሷም እድለኛ ናት። እንደዚህ የሰው ፍቅር ሲኖራችሁ ደስ ይላል። ያው እሷም ምስኪን የዋህ ነገር ትመስላለች፣ እሱም እንደዛ አብርሽም እንደዛ ደስ የሚሉ ጓደኛሞች ስለሆኑ ያው ብዙ ሰዎችም ይወዷቸዋል። ያው ደስ ይላሉ። ግን ያው ብዙ ጊዜ ቪዲዮ ላይ የሚሰሩት ትንሽ የህንድ ፊልም የሚመስለው እና ፊልማቸው የህንድ ፊልም የሚመስለው ትንሽ እንትን ይላል እንጂ ምርጥ ምርጥዬ ናቸው። ሁለቱም ምርጥ ናቸው። ምርጥ ጥንዶች ናቸው። እንግዲህ በቅርቡ ተጋብተው የአብርሃምና የሳራ ሰርግ ይሆንላቸው እንደሚጋቡ ያው በቅርብ እንደሚሆን የታወቀ ነው። ሽምግልና ለመላክ ዝግጁ ላይ ናቸው ማለት ነው። የሽምግልናው ቀን ተወሰነ ብለው ነው እንትን ያሉት እንግዲህ ያስተላለፉት ማለት ነው። ጥሩ ነው፣ ደስ ይላል።
ከተጋቡ በኋላ ያው ብዙም እንደዚህ አይነት ነገሮች አይፈጠርም። አሁን እሷም ከቤተሰብ ሳይስማማ ነው ሄድኩት ምናምን እያለች ስለሆነ፣ እሱ ደግሞ ቤተሰቦቹ የእሷ ቤተሰቦች ሳይስማሙ ሳይፈቅዱ እሱ ጋር ስለሆነች ያው ደስተኛ ሆነው ሊኖሩ አይችሉም። እንደዚህ አይነት ነገር ሲፈጠር የሆነ እንትን የምትሉት ነገር አለ። የእሷ ዘመዶች ከዘመዶቿ ስትሆን ቤተሰቦቿ እናት፣ አባት፣ ወንድም፣ እህቶቿ፣ አክስት ምናምን ያው እንድትሄድ አይፈልጉም። እነሱ ጋር እንድትሆን ነው የሚፈልጉት ማለት ነው። እየሰሩ ያሉት እንግዲህ እሷ አዲስ አበባ ናት እና እሷ አዲስ አበባ ቤተሰቦቿ እሷ ጋር እነሱ ጋር እንድትሆን ነው የሚፈልጉት። ሳይጋቡ በፊት ወደ ቡታጅራ እንድትሄድም አይፈልጉም። እሱ ደግሞ ከእሷ ጋር ርቆ መቆየት፣ ከእሷ ጋር አብሮ መሆን ነው የሚፈልገው። እሷም ከእሱ ጋር አብራ መሆን ነው የምትፈልገው። እና ያው የቤተሰብ ግብ ግብ ምናምን እንደዚህ ከእሱ ጋርም ከእሷ ጋርም እንደዚህ ስላለ ለእነሱ ጥሩ አይደለም፣ ደስተኛ አይሆኑም። አንደኛ ቤተሰቦቻቸው ሳይፈልጉ እነሱ አብረው በመሆናቸው ሳይጋቡ ምናምን ይሄ ቤተሰቦቻቸውም ደስተኛ አይደሉም። እነሱም በእነሱ ምክንያት ደስተኛ አይሆኑም። ምክንያቱም በእነሱ ሲያዝኑባቸው ምናምን እንደዚህ ለምን እሷንም እንዴት ትሄጃለሽ እዚህ ሁኚ እስከዛ ምናምን የሚባል ነገር አለ እና እነሱ ጋር እንደዚህ አይነት ነገር ስላለ ቶሎ ቤተሰብ ተስማምቶ ሁሉ ነገር ሰላም ሆኖ አብረው መሆናቸው ደስ ይላል። ቀጣይ አሁን ከሰርጉ በኋላ ማለት ነው። አሁን ላይም ያው አብረው ናቸው፣ ግን ሁሉ ነገር ቤተሰብም ፈቅዶ አብረው በቃ ጠቃለው አንድ ላይ ሲሆኑ መልካም ነው ማለት፣ ምክንያቱም አሁን ላይ እንደዚህ ስለሆኑ social media ላይ ራሱ ሰዎች እንትን እያሉ ነው። የሩታ እናት ከሰሰችው ምናምን ምናምን በጣም ወሬ ይበዛል ማለት ነው። የሆነ ክፍተት ካለ ሰዎች ላይ፣ በተለይ ታዋቂ የሆናችሁ የሆነ ትንሽ ክፍተት ካለ በጣም መነጋገሪያ ነው ሰዎች የሚያደርጉት። አሁን ሰሞኑን ሲ post የነበረው ስለ አብርሽ እና ስለ ሩታ እንትን የሩታ እናት አብርሽን ከሰሰችው ምናምን። ከዛ በኋላ ህዝቡ ደግሞ በጣም መደናገጥ አለ። ይሁን ሊያዙ ነው፣ ሊታሰሩ ነው፣ እንዴት እንደዚህ ይሆናል ምናምን የሚያደንቋቸው ብዙ ቲፎዞች የእነሱ ማለት ነው። እና ይሄ አሁን በሽምግልና ተላከ። በቃ አሁን ይሄ ሁሉም ሰው ጸጥ ይላል ማለት ነው። በእነሱ ላይ እንደዚህ ሊከሰሱ ነው ምናምን፣ አብርሽ ሩታን ይዟት ስለሄደ ክስ ሊመሰረትበት ነው እና ክስ ምናምን ሊመሰረትበት ነው የሆነ ነገር፣ እሷን እንደዚህ እንዴት ያደርጋል ቤተሰቦቿ ሳይፈቅዱ፣ ወንድሟ እንደዚህ ከእሱ ጋር እንድትሆን አይፈልግም። ብዙ ነገር መነጋገሪያ ሆነዋል እና አብረው መኖራቸው መልካም ነው አንድ ላይ ቢሆኑ። እና በመጨረሻም እንግዲህ ሽምግልና መላካቸው ደስ እና በመጨረሻም ያው ለሽምግልና ቀን መወሰኑ ደስ ይላል ማለት ነው። አብረው እንዲሆኑ ብዙ ሰዎች ምኞታቸው ነው። ብዙ ብዙ ሰዎች ስለ እነሱ የሚያሳስባቸው ብዙ ሰዎች አሉ። የሆነ ነገር ሲሆኑ፣ የሆነ ነገር ሩታ የሆነ ነገር ስትከፋ አትከፋብኝ ምናምን የሚሉት በጣም ብዙ ምስኪኖች አሉ። ብዙ ኢትዮጵያውያኖች በጣም አንዳንድ ጊዜ የሆነ ሰው ስትወዱ በጣም ትልቅ ቦታ የሚሰጡ ሰዎች ስላሉ ለእነሱም ደስታ ነው ማለት ነው። የእነሱ አንድ ላይ መሆን፣ እንደዚህ ሽምግልና ልከው መስማማታቸው፣ ከቤተሰቦቿ ጋር አንድ ላይ ሆና ከእሱም ጋርም እንደዚህ በጣም ደስ ይላል ማለት ነው። ብዙ ሰዎች ሲጠብቁት የነበረ እና በጉጉት የሚጠብቁት የአብርሽና የሩታ የሰርግ ቀን እና ሽምግልናው መቼ ነው ምናምን የሚለው ቀን ብዙ ሰዎች በጉጉት የሚጠብቁ ተመልካቾች አሏቸው፣ ወዳጆቻቸው። ደስ ይላል ማለት ነው። በመጨረሻም እንደዚህ ማድረጋቸው ደስ ይላል። ምርጥ ጥንዶች ናቸው፣ አይለያቸው። እንግዲህ ቀጣዩ ደግሞ የምናየው ይሆናል ማለት ነው።
እንግዲህ ዛሬ ይዤላችሁ የመጣሁት ስለ እነ ሩታ ይሄን ይመስላል ማለት ነው። ያቀረቡት ነገር በጣም ደስ የሚል ነገር ስለሆነ፣ ያው የብዙ ሰዎች ደስታም ስለሆነ፣ ያው እንኳን ደስ አላችሁ ለማለት ነው ማለት ነው። ቤተሰብ እንግዲህ ይህን ይመስላል። ሀሳብ አስተያየታችሁን በ comment አስቀምጡ። ደስ ያላችሁም እንግዲህ እንኳን ደስ አላችሁ። የእነሱ ምርጥ እንትኖች ተከታዮች የምትወዷቸው ማለት ነው። የእነሱ ነገር የሚያሳስባቸው ያው ብዙ አላችሁ እንደምናየው social media ላይ ስለ እነሱ በጣም በጣም የሚወዷቸው ብዙ ሰዎች አሉ እና የአብርሽና የሩታ ደስታ ብቻ ሳይሆን የተመልካቾቻቸው፣ ወዳጅ ዘመዳቸው የሁሉም ደስታ ነው። የእነሱ ደስታ ለሌሎችም ደስታ ነው ማለት ነው። የእነሱ ብቻ የሁለቱ ብቻ ሳይሆን የብዙ ብዙ ኢትዮጵያውያኖች ቤተሰቦቹ፣ ቤተሰቦቿ፣ እነሱም ጓደኞቹ፣ ተመልካቾቻቸው፣ ወዳጆቻቸው ሁሉም ደስ ነው የሚላቸው፣ በእነሱ ደስተኛ ናቸው ማለት ነው። እንደዚህ ሆነው በማየታቸው እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን።